በአዲስ አበባ ለሚ ኩራ ክፍለ ከተማ የነዋሪነት መታወቂያን ወደ ዲጂታል ለመቀየር በተሰራው ስራ ከ7000 በላይ ነዋሪዎች መታወቂያቸውን ወደ ዲጂታል መቀየራቸው ተገለጸ። የነዋሪነት መታወቂያን ወደ ዲጂታል መቀየሩ የተለያዩ ወንጀሎችን ለመከላከል የሚጠቅም መሆኑንም የለሚ ኩራ ክፍለ ከተማ የወረዳ 3 ነዋሪዎች ተናግረዋል። በሁሉም ክፍለ ከተማ ተግባራዊ እየተደረገ የሚገኘው የነዋሪነት መታወቂያ ወደ ዲጂታል የመቀየር ሂደት በለሚ ኩራ ክፍለ ከተማ በ10ሩም ወረዳዎች አገልግሎቱ እየተሰጠ እንደሚገኝም የለሚ ኩራ ክፍለ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ጽሕፈት ቤት ኃላፊ ባጫ ጂረኛ ገልጸዋል። በዚህ ጉዳይ ላይ በቀጥታ መስመራችን ተገኝታ መረጃዎችን ልታጋራን ቅድስት ተስፋ እየጠበቀችን ነው የምትገኘው። ቅድስት፣ እንደምን ውለሻል? በስፍራው እየተሰራ ያለው ስራ ምን ይመስላል? የነዋሪዎችስ ስሜት እንደምን ያለ ነው የሚለውን አካተሽ ለተመልካቾቻችን መረጃ ብታደርሽኝ።
እሺ፣ እጅግ አድርጌ አመሰግናለሁ። እንደምን ዋላችሁ ተመልካቾቻችን፣ እንደምን ዋልክ በረከት። ቀደም ብለህ አንተም ለመግለጽ እንደሞከርከው ያው በአዲስ አበባ ከተማ በሁሉም ክፍለ ከተማ በሚባልበት ደረጃ የነዋሪነት መታወቂያን ወደ ዲጂታል የመቀየር ሂደት እየተከናወነ እንደሆነ ይታወቃል። ታዲያ ከዚህ ጋር ተያይዞ እኛም ዛሬ ቅኝት ለማድረግ እንደሞከርነው በለሚ ኩራ ክፍለ ከተማ ወረዳ 3 እገኛለሁኝ። አጠቃላይ በለሚ ኩራ ክፍለ ከተማ ያለው የዲጂታል መታወቂያ የመቀየር ሂደት ያው ከተጀመረ በተለይ ካሉት 10 ወረዳዎች አራቱ ወረዳዎች ቀድመው ቢጀምሩም ከዛ በኋላ ግን ከ2 ወር ወዲህ ደግሞ 6 ወረዳዎች ተጨምረው ሙሉ ለሙሉ ክፍለ ከተማው ያሉ 10ሩም ወረዳዎች የዲጂታል አገልግሎት እየሰጡ እንደሆነ ተገልጾልኛል። ታዲያ ከዚህ ጋር በተያያዘ ያው የዲጂታል መታወቂያ የመቀየር ሂደት ከተጀመረበት ከ2 ወር ወዲህ ወደ 7000 የሚጠጉ ማህበረሰቦች የነዋሪነትን የዲጂታል መታወቂያን ለማግኘት ችለዋል። እዚህም የመጣሁበት ወረዳ 3 ይህንን አገልግሎት በስፋት እየተሰጠ እንደሆነ ተመልክቻለሁኝ። ነዋሪውም ግንዛቤው ኖሮት ያለውን የማኑዋል መታወቂያውን ወደ ዲጂታል የመቀየር ሂደቱን እያከናወነ ተመልክቻለሁ። ታዲያ በዚህም ወረዳ እየተሰጠ ያለው የዲጂታል መታወቂያ በቀን እስከ 50 ሰው፣ በጣም በዛ ከተባለ እስከ 50 ሰው እየተሰጠ እንደሆነና ከዛ ባለፈ ደግሞ ከተጀመረ ጀምሮ በ2 ወር ውስጥ እስከ 900 ሰው እንደወሰደ ነው ይህንን የዲጂታል መታወቂያ የተገለጸልኝ። ታዲያ ይህ የዲጂታል መታወቂያ ጥቅሙ ምን ይመስላል የሚለውን ደግሞ በስፋት ለማንሳት ከጎኔ የሲቪል ምዝገባና የነዋሪነት አገልግሎት የክፍለ ከተማው የጽህፈት ቤት ኃላፊ የሆኑት አቶ ባጫ ጅሬኛ ከጎኔ ይገኛሉ። እሳቸው ደግሞ ይነግሩኛል። እጅግ አድርጌ አመሰግናለሁ። እስቲ ያው ከተጀመረ አሁን ሙሉ ለሙሉ 2 ወር ሆኖታልና አገልግሎቱ ምን ይመስላል? መጀመሪያ እሱ እናንሳ።
እሺ፣ አመሰግናለሁ። እንደ ለሚ ኩራ ክፍለ ከተማ ባሳለፍነው አመታት አራት ወረዳዎች ላይ ብቻ ነበር ዲጂታል አገልግሎት ስንሰጥ የቆየ ነው። አሁን ግን ቀሪ ስድስት ወረዳዎችም ወደ ዲጂታል ተቀላቅሎ 10ሩም ወረዳ በዲጂታል ለነዋሪዎቻችን አገልግሎት እየሰጡ ነው የሚገኙት። ይሄ አላማው አንደኛው በዋናነት ማለት ነው ሰው ሁለት ማንነት እንዳይኖረው በዋናነት ይረዳል ማለት ነው። ሁለት ማንነት ማለት ለምሳሌ እዚህ ከበደ የነበረው ሌላ ወረዳ ሄዶ manual ከሆነ አበቤ ብሎ ሊያወጣ ይችላል። ያው የሀገራችን ወቅታዊ ሁኔታ ይታወቃል። መሸኛ forged ይበዛል። በዚህ ምክንያት ከተለያዩ ቦታ መሸኛ እያመጡ በሁለት ማንነት የሚንቀሳቀሱ ግለሰቦች ይኖራሉ። እሱን ለማስቀረት ዲጂታል መታወቂያ፣ ዲጂታል አገልግሎት የመጨረሻ አማራጭ ስለሆነ አሁን 10ሩም ወረዳዎች በዚህ ደረጃ አገልግሎት እየሰጡ ነው የሚገኙት።
በተለይም ያው እንደሚታወቀው በስድስቱ ከጀመሩ 2 ወር ሆኗቸዋል እና ምናልባት 7000 ከዛ በላይ መስጠት አልተቻለም። በምን ምክንያት ነው ከ7000 በላይ ሊሆን ያልቻለበት ነው?
ምንድን ነው፣ አንዳንድ ጊዜ system ይቆራረጣል። ያው እንደ ከተማችን ከኮሪደር ልማት ስራዎች ጋር ተያይዞ ብዙ ጊዜ መሰረተ ልማቶች ላይ መጠነኛ ጉዳቶች ይደርሳሉ። በዚህ ምክንያት አልፎ አልፎ system የመቆራረጥ ጉዳዮች ቢኖሩም ቅዳሜና እሁድ አልፎ አልፎ አንዳንድ ወረዳዎች ላይ እየገቡ ባለጉዳይ የሚበዛበት ወረዳዎች ላይ አገልግሎት እየተሰጠ ነው የሚገኘው። ይሄ ዲጂታል መሆኑ ለምሳሌ አሁን አገልግሎት ሰጪ ተቋማቶች መካከል መተማመንን ይፈጥራል። አገልግሎት ሰጪ ተቋማት የምንላቸው መሬት ልማት ሊሆን ይችላል፣ ማይክሮ ፋይናንሶች እንደ ባንክ የመሳሰሉት ከኛ በሚወጡ አገልግሎቶች ነው አገልግሎት የሚሰጡት።
ዲጂታል ሲሆን እንግዲህ መተማመን ይፈጥራል። Manual ሲሆን ሰው ቅድም እንዳልኩት በሁለት ማንነት ሊንቀሳቀስ ይችላል። ዲጂታል ሲሆን ግን አንድ ጊዜ ብቻ አንድ ቦታ በህይወት ዘመኑ ይመዘገባል። ስለዚህ ይሄንን ይዞ መጥተዋል ማለት ነው።
እሺ፣ ከዛ ባለፈ ምናልባት የተቀመጠበት ገደብ አለው፣ እስከዚህ ድረስ ነው የምንሰጠው የሚለው ነገር አለ?
የተቀመጠለት ጊዜ ገደብ የለውም። ነገር ግን ሰው ከግንዛቤ እጥረትም ጋር ተያይዞ ሊሆን ይችላል፣ በእጁ ላይ ያለውን manual መታወቂያ እየመጣ መቀየር ይችላል ማለት ነው። መቀየር ይችላል ማንኛውም ሰው ማለት መታወቂያ መጀመሪያ ያወጣበትን አድራሻ ወረዳ ሄዶ መታወቂያውን መቀየር ይችላል። የጊዜ ገደብ ግን አልተቀመጠለትም። ብዙ ጊዜ ሰው ሲቸገር ነው ወደኛ ተቋም የሚመጣው። ለምሳሌ ቅድም እንዳልኩት ማይክሮ ፋይናንሶች ሲሄዱ የከተማ ወቅታዊ ሁኔታ ስለሚታወቅ ወደ ዲጂታል ቀይራችሁ ነው ሲባሉ ብቻ ነው ወደኛ ተቋም የሚመጡት እና ከወዲሁ ማንኛውም ሰው በአቅራቢያው ላይ ያለው ወይም ደግሞ መጀመሪያ አገልግሎትን ያገኘበት ወረዳ ሄዶ መታወቂያን ወደ ዲጂታል በማስቀየር ተመዝግቦ ዲጂታሉን ቢይዝ ጥሩ ነው።
እሺ፣ እጅግ አድርጌ አመሰግናለሁ አቶ ባጫ። እንግዲህ ተመልካቾቻችን ያው የተገኘንበት በለሚ ኩራ ክፍለ ከተማ ወረዳ 3 ነው። እዚህም በነበርንበት የተለያዩ አገልግሎቱን የፈለጉ ሰዎችን አግኝተን ነበረ። ይህ ዲጂታል መሆኑ በተለይ እንደሚታወቀው ዲጂታል ሲሆን አሻራ መስጠት፣ ከዛ ባለፈ ፋይላቸው በስርዓት በ digitalized በመሆን በኮምፒውተር ስለሚቀመጥ ሁለት ማንነት እንዳይኖራቸው ወንጀልን ለመከላከል ትልቅ ጥቅም እንዳለው ነው የተገለጸልኝ። ይህንን ይመስላል። አመሰግናለሁ።
አመሰግናለሁ ቅድስት ላደረሽን መረጃ። መልካም ቀን ይሁንልሽ።